ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የትህትና ቲዩብ አድማጭ ተመልካቾቻችን፣ የሰዓቱን መረጃዎች ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ተከታተሉን ዘንድ በአክብሮት እየጋበዝን፣ ለቻናሉ አዲስ የሆናችሁ ቻናሉን like፣ subscribe እንዲሁም share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በቅድሚያም አርዕስቶቹን እናሰማችኋለን። አብራችሁን ቆዩ። እስራኤልና ሊባኖስ ታሪካዊ የባህር ድንበር ስምምነት ማድረጋቸውን አሜሪካ አስታወቀች። ኢትዮጵያ ኤርትራዊውን ተጠርጣሪ ለጣሊያን ፖሊስ አሳልፋ መስጠቷ ተገለጸ። አረብ ኤሚሬትስ ከሩሲያ ጋር ያላትን ትብብር በቀጣይ ዓመት በእጥፍ አሳድጋለሁ አለች። እነዚህና ሌሎች ተጨማሪ መረጃዎችን ይዘን ወደ እናንተ እናደርሳለን። ተከታተሉን ዘንድ በአክብሮት እየጋበዝን በቅድሚያ ወደምንመለከተው መረጃ ስናልፍ፣ በደብረ ማርቆስ ዩኒቨርሲቲ ብሔራዊ ፈተና ከሚወስዱ ተማሪዎች መካከል በራሳቸው ፍቃድ ፈተናውን ጥለው የወጡ ተማሪዎች እንደነበሩ የደብረ ማርቆስ ከተማ አስተዳደር አስታወቀ። የከተማው ተቀዳሚ ከንቲባ ይትባረክ አወቀ በሰጡት መረጃ፣ ከምስራቅ ጎጃም አንዳንድ ወረዳዎች የመጡ ተማሪዎች ለተፈታኝ ተማሪ የማይመጥን መፈክር በማሰማት በጠዋት የመፈተኛ ግቢያቸውን ጥለው ወጥተዋል። ተማሪዎቹ ፈተናውን እንዲወስዱ የተለያዩ አካላት ጥረት ቢያደርጉም አልተሳካም ሲሉ የገለጹት ተማሪዎቹ ፈተናን እንዲወስዱ የተለያዩ አካላት ጥረት ቢያደርጉም አልተሳካም ሲሉ የገለጹ ሲሆን፣ ተማሪዎቹ ባልተጨበጠ ወሬና በመንደር ፖለቲካ ተጠልፈዋል ያሉት አቶ ይትባረክ ግቢውን ጥለው ከወጡ ተማሪዎች ውጭ ሌሎቹ ተረጋግተው ተፈትነዋል ሲሉ ተናግረዋል። ተማሪዎቹ እንደተደበደቡና እንደተዋከቡ ተደርጎ የሚናፈሰው ወሬ ከእውነት የራቀ እንደሆነም ገልጸዋል። የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ተፈራ መላኩ ለአሃዱ ሬዲዮ ጣቢያ በሰጠው ቃል ደግሞ በዩኒቨርሲቲው ስር አራት የመፈተኛ ጣቢያዎች መኖራቸውን ጠቅሰው የዛሬውን ፈተና አንፈተንም ብለው በወጡት በጤና ካምፓስ ውስጥ ሲፈተኑ የነበሩ ጥቂት ተማሪዎች ናቸው ብለዋል። የተማሪዎቹ ፈተና አቋርጦ በፈተና ማዕከል መውጣት ተከትሎ በማህበራዊ ትስስር ገጾች በርካታ የተዛቡ መረጃዎች እየተሰራጩ ይገኛሉ ያሉት ዶክተር ተፈራ ተማሪዎቹ ፈተናውን ያቋረጡበት ዋነኛ ምክንያት ከዝግጅት ጉድለት የመነጨ ነው ሲሉም ገልጸዋል። የምስራቅ ጎጃም ዞን ፖሊስ በበኩሉ ፈተናውን አቋርጠው የወጡት በዩኒቨርሲቲው ጤና ካምፓስ የሚፈተኑና ፈተናው የከበዳቸው ጥቂት ተማሪዎች ናቸው የሚል መረጃም አጋርቷል። ፈተናውን ጥለው ከወጡ ተማሪዎች መካከል አብዛኛዎቹ በ2013 ዓ.ም የጨረሱና ዳግም ፈተና የተፈቀደላቸው መሆናቸውን ፖሊስ ያጋራው መረጃ ይገልጻል። ፈተና መፈተን ያልፈለጉ ተማሪዎች በሰላም ግቢውን ለቀው ወጥተው እያለ ተቋም ውስጥ ብጥብጥ እንዳለ፣ ተማሪዎችም እንደቆሰሉና እንደተደበደቡ ተደርጎ የሚሰራጨው መረጃ ፍጹም ሐሰት ነው ሲሉም አሳውቀዋል። የትምህርት ሚኒስቴር በደብረ ታቦርና በደብረ ማርቆስ ዩኒቨርሲቲ ጉዳይ ላይ እስካሁን ያለው መረጃ የለም። እስራኤልና ሊባኖስ ታሪካዊ የባህር ድንበር ስምምነት ማድረጋቸውን አሜሪካ አስታወቀች። እስራኤልና ሊባኖስ ቋሚ የሆነ የባህር ድንበር ለማቋቋም ታሪካዊ የሆነ ስምምነት መድረሳቸውን አሜሪካ ያስታወቀች ሲሆን፣ ዲፕሎማሲያዊ ግንኙነቶች የሌላቸው ሁለቱ ሀገራት ባህር ላይ የድንበር ስምምነት ማድረጋቸው በሜዲትራኒያን ባህር ላይ ያለን የተፈጥሮ ጋዝ አውጥተው እንዲጠቀሙ ይረዳቸዋል ተብሏል። የእስራኤል ጠቅላይ ሚኒስትር ያኢር ላፒድ አገራቸው ከሊባኖስ ጋር የደረሰችውን ስምምነት ደህንነቷን እንድታስጠብቅና ቢሊዮኖችን ወደ ኢኮኖሚዋ እንድታስገባ እንደሚረዳትም ገልጸዋል። የሊባኖስ ፕሬዚዳንት ሚቼል ኡን ደግሞ ስምምነቱን አጥጋቢ ሲሉ ገልጸውታል። ሁለቱ ሀገራት በሜዲትራኒያን ባህር ላይ 860 ስኩዌር ኪሎ ሜትር የሚሸፍን ቦታ አጠቃቀምን በተመለከተ የደረሱት ስምምነት ይዘትን ዝርዝር እስካሁን ይፋ አልሆነም ተብሏል። ይሁን እንጂ ሪፖርቶቹ እንደሚጠቁሙት ከሆነ ከዚህ ስምምነት ብዙ ተጠቃሚ የሆነችው እስራኤል ነችም ተብሏል። ካሪሽ በተሰኘው ጋዜጣ ማውጫ ስፍራ እንዲሁም ቃና የተባለ ጋዝ ሊወጣበት የሚችል አነስተኛ ክፍል ለእስራኤል ተሰጥቷል ተብሏል። በዚህ ስምምነት መሰረት የቃና አብዛኛው አካል በሊባኖስ ይዞታ ስር የገባ ሲሆን፣ ሊባኖስ ከእስራኤል በኩል ካለ ቦታ ጋዝ የምታወጣ ከሆነ ለእስራኤል ክፍያ ትፈጽማለችም ተብሏል። ዋይት ሀውስ ሁለቱ ሀገራት ቋሚ የባህር ድንበር እንዲኖራቸው ከስምምነት በመድረሳቸው ፕሬዚዳንት ጆ ባይደን የሁለቱን አገራት መሪዎች እንኳን ደስ ያላችሁ ብለዋቸዋል ተብሏል። ባይደን ስምምነቱን በተመለከተ ባወጡት መግለጫ ስምምነቱ የኃይል አቅርቦት መገናኛዎችን በማልማት ሁለቱ አገራት በመጠቀም የበለጠ የተረጋጋና የበለጸገ ቀጠናን ይፈጥራል ብለዋል። ፕሬዚዳንቱ ጨምረውም ሁለቱ አካላት የደረሰውን ስምምነት ለማስከበር ቁርጠኛ አቋም ማሳየት አለባቸውም ብለዋል። ካሪሽ ከሚሰኘው ቦታ ጋዝ በማምረት ለአውሮፓ ሕብረት የመሸጥ የቀደመ እቅድ ለነበራት እስራኤል ስምምነቱ ትልቅ ቦታ ይኖረዋልም ተብሏል። የእስራኤል ጠቅላይ ሚኒስትር ላፒድ ይህ ታሪካዊ ስምምነት የእስራኤልን ደህንነት የሚያረጋግጥና ወደ እስራኤል ኢኮኖሚ ቢሊዮኖችን የሚያስገባና የሰሜን ድንበራቸውን መረጋጋትን የሚያረጋግጥ ነውም ብለዋል። የሊባኖሱ ጠቅላይ ሚኒስትር ናጂብ ሚካቲ የስምምነቱ ዝርዝር ለአገራቱ ፕሬዚዳንት ቀርቦ ከተመለከተ በኋላ የስምምነቱ ይዘት ለሕዝብ ይፋ እንደሚሆንም ተናግረዋል። በምጣኔ ሀብትና ፖለቲካዊ ቀውስ ውስጥ የምትገኘው ሊባኖስ ካለችበት ምጣኔ ሀብት ችግር ለመውጣት የጋዝ ክምችት ማግኘትና መጠቀሟ ትልቅ ትርጉምም ይኖረዋል ተብሏል። ኢትዮጵያ ኤርትራዊውን ተጠርጣሪ ለጣሊያን ፖሊስ አሳልፋ መስጠቷ ተገለጸ።
ኢትዮጵያ በሕገ ወጥ የሰዎች ዝውውር በኢንተርፖል ይፈለግ የነበረውን ዋና ኤርትራዊ ተጠርጣሪ ወንጀለኛ በመያዝ አሳልፋ መስጠቷ ተገልጿል። ተመስገን ገብሩ ገብረ መድህን የተባለው ኤርትራዊ ተጠርጣሪ በሕገ ወጥ የሰዎች ማዘዋወር ወንጀል በጣሊያን መንግስት ተፈላጊ እንደነበር ሮይተርስ ዘግቧል። ዘገባው አክሎም ተጠርጣሪው ግለሰብ የ35 ዓመት ዕድሜ ያለው ሲሆን አፍሪካውያን ስደተኞች በሰሜን አፍሪካዋ ሊቢያ በኩል በሕገ ወጥ መንገድ ዜጎችን በማጓጓዝ ወደ አውሮፓ እንዲገቡ ያደርጋል የሚል ክስም ቀርቦበታል። ተጠርጣሪው ስደተኞችን በማሰቃየት፣ አካል በማጉደልና ሌሎች ተያያዥ ወንጀሎች በመፈጸም በመፈለግ ላይ መሆኑን አውቆ ተደብቆ እንደነበርም ተገልጿል። ግለሰቡ በኢትዮጵያ ተደብቆ እየኖረ እያለ ተይዞ ለጣሊያን ፖሊስ ተላልፎ መሰጠቱን ዘገባው የጣሊያን ፍትህ ሚኒስቴር ምንጭ ጠቅሶ ዘግቧል። ጣሊያን ከፈረንጆቹ 2020 ጀምሮ በከባድ ወንጀል ስትፈልገው የነበረው ይህ ተጠርጣሪ ከአዲስ አበባ ቦሌ ዓለም አቀፍ ኤርፖርት በኩል ተላልፎ ተሰጥቷል ተብሏል። የኢትዮጵያ መንግስት ባሳለፍነው ሳምንት ሌላኛውን የህገ ወጥ ሰዎች ዝውውር ተጠርጣሪ ወንጀለኛ ለሆላንድ መንግስት አሳልፋ መስጠቷም የሚታወስ ነው። አረብ ኤሚሬትስ ከሩሲያ ጋር ያላትን ትብብር በቀጣይ ዓመታት በእጥፍ አሳድጋለሁ አለች። አረብ ኤሚሬትስ ከሩሲያ ጋር ያላትን ትብብር በቀጣይ ዓመታት በእጥፍ እንደምታሳድግ ፕሬዚዳንት ሼክ መሐመድ ቢን ዛይድ አልናህያን ያስታወቁ ሲሆን፣ በሩሲያ ጉብኝት በማድረግ ላይ የሚገኙት የአረብ ኤሚሬትስ ፕሬዚዳንት ሼክ መሐመድ ቢን ዛይድ ከሩሲያው አቻቸው ፕሬዚዳንት ቭላዲሚር ፑቲን ጋር በኢኮኖሚ ጉዳዮች ላይ መክረዋል። በዚህም ፕሬዚዳንት ሼክ መሐመድ ቢን ዛይድ አረብ ኤሚሬትስ በቀጣይ ዓመታት ከሩሲያ ጋር ያላትን ትብብር በእጥፍ እንደምታሳድግ አስታውቀዋል። ፕሬዚዳንት ሼክ መሐመድ ቢን ዛይድ ከኮሮና ወረርሽኝ በኋላ ከሩሲያ ጋር ያለን የንግድ ልውውጥ ከ2.5 ቢሊዮን ዶላር ወደ 5 ቢሊዮን ዶላር በእጥፍ አድጓል ብለዋል። ሩሲያን በቱሪዝም ዘርፍ ለአረብ ኤሚሬትስ ላደረገችው ድጋፍ ምስጋናቸውን ያቀረቡት ፕሬዚዳንት ሼክ መሐመድ ቢን ዛይድ በአሁኑ ወቅት ከ4000 በላይ የሩሲያ ኩባንያዎች በአረብ ኤሚሬትስ ውስጥ እንዳሉም ገልጸዋል። በአሁኑ ወቅትም በአረብ ኤሚሬትስ ውስጥ የሩሲያ ትምህርት ቤት መክፈቱንና በዚህም ደስታ እንደሚሰማቸው አስታውቀዋል። ፕሬዚዳንት ሼክ መሐመድ ቢን ዛይድ አክለውም የዩክሬን ቀውስ በዲፕሎማሲያዊ መንገድ እንዲቋጭ የጠየቁ ሲሆን፣ አረብ ኤሚሬትስ በዓለም ላይ የሰላምና መረጋጋት መሰረትን ለማጠናከር የበኩሏን ጥረት እንደምታደርግ አጽንኦት ሰጥተዋል። በአሁኑ ወቅትም በዓለም ላይ እየታዩ ላሉ ቀውሶች ዲፕሎማሲያዊ መፍትሄዎችን ለማግኘት ሀገራቸው እንደምትሰራም ፕሬዚዳንቱ አረጋግጠዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን በበኩላቸው በገልፍ ቀጠና ትልቁ ሲሉ የጠሯትን አረብ ኤሚሬትስን ችግሮችን ሚዛናዊ በሆነ መልኩ እንዲፈቱ ለምታሳየው አቋም አመስግነዋል። ሩሲያ ከአረብ ኤሚሬትስ ጋር እያደረገች ያለው ግንኙነት እያደገ መሆኑን ያሳወቁት ፑቲን ይህ ለቀጠናዊና ለዓለም አቀፍ መረጋጋት ትልቅ ሚና ይኖረዋልም ብለዋል። ሩሲያ አረብ ኤሚሬትስ በዩክሬን ጉዳይ ላይ ላንጸባረቀችው ሚዛናዊ አቋም እንደምታመሰግን የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከወራት በፊት በሞስኮ ጉብኝት ላደረጉት የኤሚሬትስ የውጭ ጉዳይ ሚኒስትር ሼክ አብደላህ ቢን ዛይድ አልናህያን መግለጻቸውም አይዘነጋም። ሁለቱም ሀገራት በተለያዩ መስኮች ዘርፈ ብዙ ትብብር እንደሚያደርጉ ይታወቃል። በተለይም አረብ ኤሚሬትስ ከአረቡ ዓለም ያደገች ሀገር እንደመሆኗ ሞስኮ አቡዳቢ ጋር የምታደርገው ትብብር የጎላ ጠቀሜታ እንደሚኖረውም ይታመናል ተብሏል። መረጃዎች እንደሚጠቁሙት ከሆነ በሀገራቱ መካከል ያለው የንግድ ልውውጥ መጠን ከ5 ቢሊዮን ዶላር በላይ ደርሷልም ተብሏል። የተከበራችሁና የተወደዳችሁ የትህትና ቲዩብ አድማጭ ተመልካቾቻችን፣ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እጅግ እናመሰግናለን። ለቻናሉ አዲስ የሆናችሁ ቻናሉን like፣ subscribe እንዲሁም share በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እንጋብዛለን። ጤና ይስጥልን።